ለኢትዮጵያ የሚሞግቱ የማህበራዊ ሚዲያ ጦማሪዎች መሰረቱን ኬንያ ባደረገው የሴራ ማዕከል እንዲታገዱ መደረጉን የጂኦፖለቲክስ አጋለጠም። መሰረታቸው አሜሪካ የሆኑ የማህበራዊ ሚዲያ ኩባንያዎችም የሴራው ተባባሪ መሆናቸው ተጋልጧል። ዮሐንስ ልጃለም።
ጂኦፖለቲክስ መሰረቱን ኬንያ ያደረገ በምዕራብ ሀገራት የተቋቋመ የሴራ ማዕከል አለ ይለናል። ይህ በምህጻረ ቃል C2FC ወይም Command and Control Fusion Cell የተሰኘው የሴራ ማዕከል ከሚሰራቸው ስራዎች አንዱ ነው። ዓለም አቀፍ የመገናኛ ብዙኃን እንዲሁም ሌሎች የተግባቦት ስራዎችን መቆጣጠር። የሴራ ማዕከሉ ስለ ኢትዮጵያ ወቅታዊ ጉዳይ ከተለያዩ የመረጃ ምንጮች ጥሬ ሀቆችን ይሰበስባል። መረጃዎቹ ከማህበራዊ ሚዲያ ምንጮች የተገኙም ሊሆኑ ይችላሉ፣ አሊያም ከእርዳታ ድርጅቶች። ወደ ማዕከሉ የደረሱ ጥሬ መረጃዎች ለአሸባሪው የትግራይ ወራሪ ኃይል ትርክት በሚጠቅም መልኩ ተዘጋጅተው ለዓለም አቀፍ የመገናኛ ብዙኃን እንዲሰራጩ ይደረጋል። ይህም ዓለም ስለ ኢትዮጵያ ወቅታዊ ጉዳይ የተሳሳተ መረጃ እንዲያገኝ፣ የወራሪው ኃይል ደግሞ የሞራል ድጋፍ እንዲቸረው በሚያደርግ መልኩ ዓለም አቀፍ የመገናኛ ብዙኃን መረጃዎችን እንዲያሰራጩ አድርጓል። ይህ አይነቱ ሴራ በብሪታንያ መንግስት አነሳሽነት ሶሪያ ውስጥ ባስማ ፕሮጀክት በሚል ስም እንደተሞከረም ጂኦፖለቲክስ ፕሬስ ወደ ኋላ ተመልሶ ያትታል። መሰረቱን ኬንያ አድርጎ በምህጻረ ቃል C2FC የተሰኘው የሴራ ማዕከል መረጃዎች ለወራሪው የትግራይ ኃይል እንዲጠቅሙ ብቻ ሳይሆን የኢትዮጵያን መንግስት ቅቡልነት እንዲያሳጡ ተደርገው መዘጋጀታቸውን የማረጋገጥ ኃላፊነት ተጥሎበታል። ይህ የሴራ ማዕከል ባከናወነው ስራ የተነሳም የኢትዮጵያ መንግስት በተሳሳተ መልኩ እንዲሳል ተደርጓል። በአንጻሩ ስለ ኢትዮጵያ መንግስትም ሆነ ስለ ኢትዮጵያ ሕዝብ ትክክለኛ ፍላጎት ዓለም መረጃ እንዳያገኝ የማፈን ስራዎችንም ይሰራል። ስለ ኢትዮጵያ ሕዝብም ሆነ ስለ መንግስት አዎንታዊ መረጃዎችን የሚያሰራጩ ጦማሪያን ተለይተው ፋይላቸው ወደ አሜሪካ ተልኳል። በዚህም መሰረት መሰረታቸውን አሜሪካ ያደረጉ የማህበራዊ ሚዲያ ኩባንያዎች በተለይም ፌስቡክ የኢትዮጵያ ድምፅ ይሆናሉ ያላቸውን ጦማሪዎች አካውንት ዘግቷል። ከዚሁ በተቃራኒ C2FC የተሰኘው የሴራ ማዕከል የወራሪውን የትግራይ ኃይል ፕሮፓጋንዳ የሚያስተጋቡ ሰዎችን አካውንት በፍጥነት እውቅና እንዲያገኝ በማድረግ ስራ መስራቱም ተዘግቧል። የምዕራቡ ዓለም የሴራ ማዕከል በጎረቤት ሀገር አዋቅሮ የኢትዮጵያን ድምፅ ለማፈን እየተጋ ይገኛል። ስለ ኢትዮጵያ የሚነዙ የተሳሳቱ መረጃዎችን ማረም፣ የሕዝብን ትክክለኛ ፍላጎት፣ የመንግስትን አቅጣጫ በአግባቡ ማስረዳትም ከእያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያ የሚጠበቅ ታሪካዊ አደራ ነው። ጂኦፖለቲክስ ፕሬስ እንደዘገበው።